እውነተኛ ይቅርታ ማለት አምስት ደረጃዎች እንዳሉት ታውቃላችሁ? ብዙ ጊዜ ይቅርታ የሚለውን ቃል ስለተናገርን ብቻ የይቅርታ ሂደት ያለቀ ይመስለናል። ነገር ግን እንደዛ አይደለም።
ትዳሮን ሲዘውሩ አደጋ ደጋግሞ ያጋጥመዎታል? እና ምን ይጠብቃሉ? ፍሬን ግጥም አድርገው የያዙና በፍጥነት ይምጡ። ብቁ ባለ ትዳር ሆነው ቦሎ ተለጥፎለት ይመለሳሉ። የትዳር ሜካኒክ።
ከትዳር አጋራችን፣ ከስራ ባልደረቦቻችን፣ ከቤተሰብ አባሎቻችን፣ ከጓደኞቻችን፣ ከማንም ሰው ጋር ተጣልተን ሊሆን ይችላል። የይቅርታ ሂደቱ አንድ አይነት ነው። ሌላው ቀርቶ ንስሐ ስንገባ እንኳን ተመሳሳይ ሂደት ነው ያለው። ያ ማለት እኛና እግዚአብሔር ስለሆነ የምንጣለው የንስሐ ሂደትም ተመሳሳይ ነው። አስተውላችሁ ከሆነ ይቅርታ ብለን ከጠየቅናቸው በኋላ ሰዎች አንተ እኮ ይቅርታ አልጠየከኝም ብለዋችሁ መልሰው አያውቁ። ወይም ደግሞ እኛን ሰዎች ይቅርታ ጠይቀውን ግን ይቅርታ የተጠየቅን አይነት ስሜት ሳይሰማን ቀርቶ አያውቅም። ለዚህ ምክንያቱ ምንድን ነው? ሰዎች ይቅርታ ለይስሙላ ስለሚጠይቁን፣ ከአንገት በላይ ስለሚሆን፣ በሌሎች ሰዎች ገፋፊነት ወይ በሽማግሌ ጣልቃ ገብነት ወይም ደግሞ የሆነ አይነት ጥቅም ላለማጣት ሲባል ብቻ የሚፈጸም የይቅርታ አይነት ስለሚሆን፣ ስለዚህ ትክክለኛ ወይም እውነተኛ ይቅርታ የሚባለው የሚከተሉትን አምስት ነገሮች ሲያሟላ ነው። የመጀመሪያው ስህተትን ማመን ነው። ይሄኛው እኛ ራሳችን ጋር የምንመክርበት ሂደት ነው። ነገሩን አውጥተን አውርደን አመዛዝነን የሰራሁት ነገር ትክክል ነው ወይስ ስህተት ነው? ትክክል ከሆነ ወደ ይቅርታ አይደለም፣ ምናልባት ተበዳይም ከሆን ሌላ ሂደት ነው። አሁን እኛ አጥፊ በሆንበት ሁኔታ ውስጥ ነው የማወራችሁ። ስለዚህ ጥፋት ማጥፋቴን ካወቅኩኝ ይሄ ነገር እንዲበላሽ ምክንያት የሆንኩት እኔ ነኝ፣ ጥፋተኛው እኔ ነኝ ብሎ ጥፋትን ወይም ደግሞ በደልን ማመን ነው። ካላመንና ጥፋቱን ካልተቀበልነው በየትኛውም አይነት መንገድ ብንተጣላ ነው ሰው ጋር ልንታረቅ አንችልም። ይሄን የመጀመሪያው ሂደት መሆኑን ማስተዋል ያለብን። በነገራችን ላይ ጥፋት ማጥፋትን ማመን ቀላል ነገር እንዳይመስላችሁ። ብዙ ጊዜ አእምሯችን ምክንያቶችን ይደረድርልናል። እሱ እንዲህ ባያደርግ ኖሮ እኮ ይሄን አላደርግም ነበረ፣ እሱ እንዲህ ባይናገር ወይም እሷ እንዲህ ባታደርገኝ ኖሮ ይሄን አልልም ነበረ፣ እኔ በማስበው መንገድ እንደዚህ ነው፣ ከኔ አስተሳሰብ ከኔ ፍላጎት አንጻር ይሄን አላደረገችም፣ ከዚህ በፊት እኮ እንዲህ አድርገኝ። አይሰራም። አሁን በተፈጠረው ክስተት ውስጥ ነገሩ የእኔ ጥፋት ነው ወይስ አይደለም ነው ጥያቄው። ስለዚህ humble መሆን ይፈልጋል። ከልብ መጸጸትን ይፈልጋል። ሳንጸጸት ጥፋተኛ ነኝ ብለን ሳናምን እዛ ሰው ጋር ብንገናኝም dialogue ኣችን ራሱ ይቀየራል ማለት ነው። አንዳንድ ሰዎችም አሉ ጥፋት እንዳጠፉ እያወቁት እየተረዱት፣ ነገር ግን ካደጉበት ቤተሰብ ከኖሩበት ማህበረሰብ ከራስ ስብዕና ጋር በተያያዘ ሊሆን ይችላል ግትር የሚሉ እልህኛ የሚሆኑ ሰዎች አሉ። እንደዛ አይነት ሰዎች ባንሆን መልካም ነው። ሁለተኛው ደረጃ የበደልነው ሰው ጋር ፊት ለፊት ከተገናኘን በኋላ በትክክል ያደረግነውን ነገር confess ማድረግ ነው፣ መናዘዝ ነው። ቅድም አምነን የለ ጥፋቱን፣ አሁን ተቀምጠን ምንድን ነው የምናደርገው? ባለቤታችን ብትሆን ለምሳሌ ምንድን ነው የምናደርገው? የእኔ ውድ ባለቤት፣ እኔ እንዲህ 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 መስሎኝ ነው ያደረግኩት፣ አንቺ ግን እንደዚህ ነው የተረዳሽው። ይሄን በማድረጌ ይሄን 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 እንድትጎጂ አድርጌያለሁ፣ ወይም እንዲህ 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 እንዲሰማሽ አድርጌያለሁ፣ በሰው ፊት እንድታንሽ አድርጌሻለሁ፣ ወይም እንዲህ አድርጌሻለሁ የሚለውን ነገር በትክክል propel ማድረግ ይፈልጋል፣ መናገር ይፈልጋል። አለበለዚያ ዝም ብሎ በደፈናው ድብስብስ ያለ ነገር አያዋጣም። ብዙ ጊዜ እንደምታስተውሉት እርቅ ላይ ሽምግልና ላይ ተቀምጣችሁ የምታውቁ ከሆነ ተው ተው አንተም ተው በቃ ያለፈውን ነገር አታንሳ አታንሱ እንዲህ አይባልም ተብሎ ድፍንፍን ያለ ነገር ነው የሚሆነው። አይሰራም እንደዛ። በትክክል መናገር መቻል አለብን። ያንን ስንል ነው okay ለካ ይሄ ሰው እንዲህ መበደሉና ትክክል አለመሆኑን አውቆታል፣ ከልቡ ነው የተጸጸተው የሚለውን ነገር ያኛው የተበደለው ወገን በትክክል የሚገባው እንደዛ ስንናገር ነው። አለበለዚያ ዝም ብሎ ድፍንፍን ያለ ነገር ምን ብሎ እንዲረዳው ትፈልጋላችሁ? ላለመደገሙስ ምን ዋስትና አለ? አይ ስለመሰለህ ነው እንጂ እኔ እንደው ለአንተ ደስ ይበልህ ለአንቺ ደስ ይበልሽ ብዬ ነው እንጂ እነ እከሌ ገብተው ስላስገደዱኝ ነው እንጂ አይነት አነጋገሮች እንደውም ከመጀመሪያው የበለጠ ሌላ የባሰ ቁርሾ ነው የሚፈጥረው። ስለዚህ እንታረቃለን ብላችሁ የተገናኛችሁት ሰዎች ድብልቅልቅ ያለ ላትታረቁ በሚደርስበት ደረጃ ተጣልታችሁ ሁሉ ልትለያዩ ትችላላችሁ። ስለዚህ ከአንደበታችን የሚወጣው ቃል የሚወሰነው ልባችን ውስጥ በሞላው ነገር ነው። ሰው ከልቡ ሞልቶ የተረፈውን ይናገራል ነው። ሶስተኛው ጉዳይና በጣም ወሳኙ ያችን የምናውቃት ይቅርታ የምትለው ቃል ናት። አሁን ትክክለኛው ቦታ ነው። ወንድሜ፣ እህቴ፣ ባለቤቴ፣ የኔ ወንድም፣ ጓደኛዬ፣ ይሄን ነገር በማድረጌ ትክክል አይደለሁም፣ በድዬሃለሁ፣ በጣም ይቅርታ አድርግልኝ፣ በእግዚአብሔር ስም ይቅርታ ጠይቅሃለሁኝ፣ ይሄን ነገር ይቅር እንድትለኝ እለምንሃለሁ። አያችሁት? ትርጉም ይሰጣል አይደል? ይሄን ቃል ራሱ ሳትጸጸቱ ላውጣው ብትሉት ከአንደበታችሁ ሽ ብሎ ይወጣላችኋል?
መጸጸትን እኮ ማመን ይፈልጋል አይደል? እዛ ሰው ጫማ ላይ ቆሞ እኛ ይቅርታውን መጠየቅ እንደምንፈልገው ሆኖ ያን ሰው ይቅርታ መጠየቅ ነው። ያኔ ትርጉም ይኖረዋል። በነገራችን ላይ ከሰዎች ጋር ተጣልታችሁ ይቅርታ የሚለውን ቃል አውጥታችሁት የምታውቁ ሰዎች ብቻ experience ልታደርጉት የምትችሉትን አንድ ነገር ልንገራችሁ። ይቅርታ የሚለውን ቃል ከአንደበታችሁ ስታወጡት እንዴት አይነት ረፍት እንደምታገኙ፣ እንዴት አይነት ሸክም እንደሚቀላችሁ፣ እንዴት አይነት የሰላም እንቅልፍ እንደምትተኙ ልነግራችሁ አልችልም። ግን ያን ለማድረግ ከጀርባ ያሉት ሂደቶችን መጨረስ ይፈልጋል። ይቅርታ የሚለውን ቃል ካወጣን በኋላ ግን የእርቅ ሂደት አለቀ ብለን ነው ብዙዎቻችን የምናስበው። በጣም ወሳኝ የሆኑ ሁለት ደረጃዎች ይቀራሉ ከዚህ በኋላ። አራተኛው ይሄንን ጥፋት መልሰን እንደማናጠፋ እንደማንበድል ማረጋገጫ መስጠት ይፈልጋል፣ ማስተማመኛ። እንደዛ ካልሆነ ትርጉም አይኖረውም። ማስተማመኛው ምንድን ነው ነው? Of course የመጀመሪያው አንደበት ነው። ከአንደበት የበለጠ ምስክርነቱን ሊሰጥ የሚችል የለም። ከአሁን በኋላም ይሄን ነገር ደግሜ እንደማላረግ አረጋግጥልሃለሁ። ምክንያቱም የተጎዳኸው የተጎዳሽው መጠን ገብቶኛል፣ ልቤ ውስጥ ድረስ ዘልቆ ገብቷል። እንዲህ እንድታስብ አልፈልግም። አንተን ስለምወድህ፣ አንቺን ስለምወድሽ በእንዲህ አይነት መጠን ተጎድታችሁ ማየት አልፈልግም። ይሄ መጀመሪያው ማስተማመኛ ነው። ሁለተኛው ጥፋቱ እንደጠፋው አይነት እንደ ርዕሰ ጉዳዩ ሊሆን ይችላል። ለምሳሌ እዛ ቦታ መሄድ የሌለብን ቦታ ሆኖ ከሆነ ያጣላል፣ እዛ ቦታ ደግሜ አልደርስም፣ ወይም እንዲህ ከሆነ ድርጊቱን አላደርግም፣ which is ቃል መግባት ማለት ነው። ጥፋቱን እንደማናጠፋ ቃል መግባትን ይፈልጋል። ቃል የምንገባው ግን በደፈናው ሳይሆን ነገሩን እንዴት ልንቀይረው እንዳሰብን ጭምር በመናገር ይሆናል ማለት ነው። ምክንያቱም በጥፋት ውስጥ ብዙ ጊዜ የከፋው ነገር አንድ ጊዜ ይቅር የተባለ ሰው ተመልሶ ያንኑ የሚደግመው ከሆነ ሆን ብሎ አውቆ የሚያደርገው ነው ብለን እናስባለን። ይቅር ያለውም ሰው ቢሆን መጀመሪያም ለካ ሳታምንበት ነው ይሄን ነገር ያደረግከው፣ ሳታምኝበት ነው ይሄን ነገር ያደረግሽው ብሎ ከመጀመሪያው የከፋ ነገር እንዲፈጠር ያደርጋል ማለት ነው። በሌላ አነጋገር ይቅርታ ጠያቂው ሰው ምን አለበት? Burden አለበት ወይም ደግሞ ዕዳ አለበት ማለት ነው። ያን ነገር ደግሞ ያለማድረግ። አምስተኛውና በጣም ወሳኙ ነገር ግን ካሳ ይባላል። ካሳ በእንግሊዝኛው reparation ይባላል፣ ወይም repair ማድረግ በሉት። ነገሩን ወደ ነበረበት ሁኔታ መመለስ፣ fix ማድረግ። አስተውሉ። ይቅርታ ጠያቂው ሰው መጀመሪያ ጥፋት ማጥፋቱን አምኗል። ቀጥሎ ያጠፋው ጥፋት ምን ያህል damage በበደለው ሰው ላይ እንዳደረሰ አውቋል። ሶስተኛ ይቅርታ የሚለውን ቃል ጠይቋል። አራተኛ ያን ጥፋት እንደማይደግም ማረጋገጫ ሰጥቷል። አምስተኛውና በጣም important የሆነው ግን እዚህ ሰው ላይ ያን ደግሞ አለማድረጉ ብቻ ሳይሆን ያን ያጣውን ነገር መመለስ አለበት ማለት ነው፣ ወይም መካስ አለበት። ለምሳሌ እቃ ወስዶ ቢሆን እቃውን መመለስ አለበት። እቃ ሰብሮበት ከሆነ መልሶ ገዝቶ መተካት አለ። ስም አጥፍታ ወይ ስም አጥፍቶ ከሆነ ስሙን ያጠፋባቸው ሰዎች ጋር ሄዶ አይ ይሄን ነገር እኔ መስሎኝ ነው እንዲህ ያደረግኩት፣ የእሱ ስህተት አይደለም፣ እኔም ይቅርታ ጠይቄዋለሁ፣ እባካችሁ እናንተም ሁለተኛ እንዲህ እንዳታረጉ ብሎ ያጡትን ነገር reinstate ማድረግ ይፈልጋል። ከተቻለ ደግሞ ከበደሉት በላይ የሚሆን ካሳ መስጠት ያስፈልጋል። ለምሳሌ ሰዎች ተጋጭተው ተጣልተው ከሆነና ቢፈነካከቱ ምን ይደረጋል? ሙክት ተገዝቶ ይሄዳል አይደለ? የፈሰሰ ደም መተኪያ ወይም የላብ መተኪያ ይባላል። ልክ እንደዛ ነው። የዛን ሰው የተቀየመው መጠን ሊክስ የሚችል በተለይ በባለትዳሮች መካከል ከሆነ ጥሩ ስጦታ መስጠት እና የመሳሰሉት ነገሮች ካሳ ተደርጎ ይቆጠራሉ ማለት ነው። ስለዚህ ይቅርታ ስንጠይቅ እነዚህ አምስት ደረጃዎች እንደነበሩት እንረዳለን ወይ? በትክክልስ ይሄን አውቀን ተግብረነው ነው እስከዛሬ የኖርነው ወይ የሚለውን መረዳት ትችላላችሁ። ስለዚህ ግጭት አይፈጠርም አይባልም። በየትኛውም የህይወት አጋጣሚ ጥፋት፣ ግጭት ያጋጥማል። አንድ ወቅት እኛ ልንበደል እንችላለን፣ ሌላ ጊዜ ደግሞ እኛ ልንበድል እንችላለን። ጥፋት እንሰራለን። ሰው ሆኖ የማይበድል እንጨት ሆኖ የማይጨስ የለም ይባላል። ወይም ደግሞ ሲሄድ እግርና እግር እንኳን ይጋጫል ይባላል እና ግጭት በህይወታችን ውስጥ inevitable ነው፣ አይቀርም። ነገር ግን በግንኙነታችን መካከል ከሰዎች ጋር ስንጣላ ይቅርታችን እውነተኛና ሙሉ እንዲሆን እነዚህን አምስት ደረጃዎች በህይወታችን ላይ እየተገበርን እንኑር። ሀበኔውም ነኝ የትዳር ሜካኒክ።